የጃዋር ማስጠንቀቂያ በደረጀ ደስታ። ታች ያለው አመራር ተሽመድምዷል በሚል ርዕስ አዲስ ዘመን ጋዜጣ የጃዋር መሐመድን ቃለመጠይቅ ይዞ መውጣቱን አነበብኩ። ጃዋር አስረግጦ የተናገረውን አስረግጬ እንደሰማሁት ገዢው ፓርቲም ሆነ የጠቅላይ ሚኒስትር አብይ መንግስት አገሪቱን ማስተዳደር አልቻለም። አለመቻልም ብቻ ሳይሆን በዚህ አካሄዱ ወደፊትም አይችልም። ይህ የጀዋር ማስጠንቀቂያ አስግቶኛል። ሁለት አገር የሌለው ሰው መቼም በአንዲት አገሩ ጉዳይ ራሱ ይጠነቀቃል፣ ይጨነቃል እንጂ ሌላውን ሰው አያስጠነቅቅም። ስለዚህ በጀዋር አነጋገር መጨነቅ አልቀረም። እንዲህ አለ ጀዋር፣ እቅጩን አስረግጬ የምናገረው ኢህአዴግ አሁን ባለው ሁኔታ ሀገር ማስተዳደር አይችልም። ከታች ያለው መዋቅር ፈርሷል። ስለዚህ ህዝቡ ይህን የፈረሰ ስርዓት እያየ ትዕግስት እያጣ በመሄድ ላይ ነው። መንግስት ሊሰጠው የሚገባውን የደህንነት፣ የልማትና ሌሎች ነገሮችን መስራት አልቻለም። የሚያስችለው አቅምም የለውም። እንደ ፖለቲካ ልሂቃኖች ሆነን ህዝቡ ጊዜ እንዲሰጠን ከፈለግን ጊዜ ስጠን፣ ይኸው ቀነ ቀጠሯችን፣ ራስ በመረጥከው መንግስት ትተዳደራለህ የሚለውን ማሳየት መቻል አለብን። ስለዚህ መፍትሄው አሶሳ ላይ አለያም ጊምቢ ላይ የለም፣ ወይም ደግሞ አላማጣ ላይ የለም። ችግሩ አዲስ አበባ ውስጥ ነው። ስለዚህ የገዢው ፓርቲና የተፎካካሪ ፓርቲ አብረው ቁጭ ብለው ተደራድረው የሽግግር አቅጣጫ ካላስቀመጡ በቀር ወደ ከፍተኛ አደጋ ነው እየገባን ያለ ነው። ከታች ያለው የመንግስት አካል ተሽመድምዷል። ይህም ወደ ላይ እየመጣ ነው። ኢህአዴግ የሚሾማቸው ሰዎች የአቅምም የሞራልም ብቃት የላቸውም። ስለዚህ ምርጫውን አካሂደን ከታች ወደ ላይ ህዝብ በመረጠው መዋቅር መተዳደር እስካልተቻለ ድረስ የመንግስት መፈረካከስና መውደቅ ይመጣል። ጃዋር ከፊል አገሪቱን እየተዘዋወረ በመሆኑ መሬት ላይ ያለውን እውነታ ያውቃል ብዬ ገምታለሁ። ማወቅ ብቻም ሳይሆን ከእውነታው ጋር ያለውን የራሱንም ግንኙነትና ድርሻም አሳምሮ ያውቃል ብዬ ተስፋ አድርጋለሁ። በዚህ መግለጫው ጃዋር ያስጠነቀቀው ወደ ላይ ብቻ ነው። መስጋት፣ መጨነቅና መለወጥ ያለባቸው ልሂቃኑና ባለስልጣኑ ብቻ ናቸው። ህዝቡ ምን ማድረግ እንዳለበት፣ ከታች ያለው አልገዛም አሻፈረኝ ያለው ምን ማስተዋል እንደሚኖርበት፣ እሱም ተጎጂም መሆን መቻሉን አልገለጠም። ሁለተኛ፣ ለውጡ የመጣበትን ቅስፈት፣ ሊገጥመው የሚችለውን ፈተናና ችግር ከማንም በላይ ቢያውቀውም ሁሉንም ነገር አሁኑኑ ባይ መስሏል። ለህዝቡ የተቆረጠ የምርጫ ጊዜ ሰሌዳ እንዲሰጠው ሲጠይቅም አሁን ባለበት ሁኔታ ምርጫ ቢገባ ማ ሊያሸንፍ፣ ማ ድርጅታዊ ብቃት ኖሮት ከስልጣን ሊወጣ እንደሚችል መገመቱ አይጠፋውም። እንዲያውም በዚህ የበለጠ ተደሳች ሊሆን የሚችለው ገዢው ፓርቲ መሆኑን አያጣውም። ለአንዳንድ አመፀኛ አካባቢዎችና ጥቂት ግለሰቦች ወንበር ብቻ ተብሎ የጠቅላላውን አገሪቱን ሁኔታ ለተቻኮለ የምርጫ ስርዓት በመስጠት አብላጫውን አስረክቦ እንዲሁ አጨብጭቦ መቅረት መኖሩን ጃዋር ያውቃል። ሁለተኛ፣ የታችኛው አመራር ፈርሷል፣ ኢህአዴግ ከታች መሰረት የለውም በማለት እንዳያስገብር አቅም የለውም፣ ስራ እንዳይሰጥ በጀት የለውም አይነት አገላለጽ ተጠቅሟል። እና የዚህ መፍትሄው ታቹ ላዩን እንዲያስገብር እንዲታጠቅ ነው ወይስ ታቹ በጀት ያፈራ ዘንድ እቁብ እንዲጥል ነው የተፈለገው? እዚህ ጋር ሁለት አከራካሪ ነገሮች ይኖራሉ። ለውጥ ከላይ ወደ ታች ነው ወይስ ከታች ወደ ላይ ነው መምጣት ያለበት? ቲዮሪው ወደሚጣፍበት ሊጣፍጥ ይችላል። ልምድና ታሪካችን የሚያሳየን ግን ምንድን ነው? በኢትዮጵያ እስከ ዛሬ የመጡ ለውጦች ከላይ ወደ ታች እንጂ ከታች ወደ ላይ ወይም ከዳር ወደ ማዕከል ስለመምጣታቸው አናውቅም። ላዩ እስካለ ታቹ የትም አይደርስም፣ ቢሄድም የጊዜ ጉዳይ ነው። ላዩ ከፈረሰ ግን ታቹ ሲፈራርስ መቆሚያም የለውም። ዘመነ መሳፍንትን ማሰብ ነው። ለውጥን ከታች ወደ ላይ ለማምጣት የሚያስችል የምርጫ፣ የውይይትና የመግባባት ባህል፣ የተጠያቂነትና አቅመ ህዝብን ገና አላዳበርንም፣ ልምዱም የለንም። በዚያ ላይ ተከፋፍለናል። እንኳን ከቀበሌ ልንነሳ ክልል ለክልል እንኳን የተስማማ ድምፅ ያለን አይመስለኝም። ለዛሬ ችግር የተዳረግነው ማዕከላዊነት በመዳከሙ ይሆን ወይስ ክልላዊነት በመስፋፋቱ ነው? ታቹን ያፈረሰው የማዕከሉ መዳከም እንጂ የታቹ መጠናከር አይመስለኝም። ታቹማ ጀዋር ራሱ እንደሚለው ተበትኗል። የተበተነ ራሱን አይሰበስብም። ሁሌም ሰብሳቢ ይሻል። በተሰበሰበ ሀገር ማዕከላዊ መሰረት በመገንባቱ ከታች ወደ ላይም ሆነ ቀበሌያዊ ተሳትፎ ማለትም የግራስሩት ፖለቲካው ይሰራል። እኛ ስንበተንና ስንሰበሰብ በመኖራችን ዘላቂ መሰረቱን ገና አልጣልንም።
የክልልና የማዕከል ሚዛን መጠበቁ ዋናው ቁም ነገር ሆኖ ክልላዊነት በዝቶ የተዛነፈውን ማዕከላዊነት ወደ ሚዛኑ እየመለስን ታቹን ብናጠናክረውና ብናግዘው ይበጅ ይመስለኛል። እስከዚያው ግን የፖለቲካችን ክፋቱ ከአናት ከጭንቅላቱ ነውና ከላይ ወደ ታች የተያዘው ለውጥ ጊዜውን እየጠበቀ ይወርድ ይመስለኛል። ሌሎችና ሌቦች የበተኗት አገር በጥበብ ትሰበሰባለች። አንዲት አገር ብቻ ላለን ሰዎች ሌላ ምርጫ የለንም። እግዚአብሔር የተመሰገነ ይሁን። ሀገራችን አንድ ናት፣ እሷም ምንም አትሆንም። አበቃው።